ሰላም የበራስ ዩቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮቹን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። ናርዶስና ካሌብ የመጀመሪያ ትውውቃቸው ሳይቀር የተጀመረው በክርክር ነበር። ውሎ ሲያድር ሀሳብ ለሀሳብ የማይግባቡ ግን ደግሞ በአንዳች ስሜት የሚፈላለጉ ሆነው ራሳቸውን አገኙት። በልዩነት ውስጥ ተዋደዱ። በደንብ ተግባብተው እንኳን የሚያስማሟቸው ሀሳቦች ጥቂት ቢሆኑም ሁለቱም ግን በተሻለ የሚግባቡት ልብ ለልብ ነው ማለት ይቻላል። ፍቅረኞች ከሆኑም በኋላ በሆነ ነገር ላይ ካልተጨቃጨቁ ቅር የሚላቸው ይመስላል። በአብዛኛው ግን የምትጀምረው ናርዶስ ነች። እሱም ብዙ ሰምቶ ጥቂት ይመልስላታል። በስልክ ሲያወሩና ነገራቸው ወደ ጭቅጭቅ እያመራ ሲሄድ እሺ በቃ ቻው ትሏለች። በተመሳሳይ እሺ ቻው ካላት ነገሩ ይበልጥ ይቀጣጠላል። ቆይ እንጂ መቼ አወራን ካላት ደግሞ እንደገና ከጋለችበት ቀዝቀዝ ትላለች። ናርዶስና ካሌብ በተኳረፉ ቁጥር አበቃላቸው ሲባሉ በማግስቱ አብረው ናቸው። ለአንድ ቀን ተኳርፎ ማደር አይችሉም። አንድ ቀን እንደተለመደው ማታ ላይ በሆነ ነገር በስልክ ሲጨቃጨቁ ቆይተው ናርዶስ ስለነበረች የደወለችው ፍራንኳ ሲያልቅ ካሌብ መልሶ ሳይደውልላት ቀረ። ናርዶስ ብሽቅ አለች። በማግስቱ በጠዋት ይደውልልኛል ብላ ስትጠብቅ እሱ ግን ሳይደውልላት ቀረ። ብስጭቷ ሰማይ ነካ። ስልኳን አስሬ ስታየዋለች። ምንም የለም። መልሳ እንዳትደውልለት እልህ ያዛት። በዚህ መልኩ ቀኑ ነግቶ መሸ። ማታ 2 ሰዓት ላይ ግን አላስቻላትም። ደወለችለት፣ ስልኩ አይነሳም። ይሄኔ በጋለ ስሜት ተነሳስታ ትንሹን ወንድሟን አስከትላ እነ ካሌብ ሰፈር ሄዳ በርቀት አስጠራችው። የዛን ቀን ጥግ ይዘው ለደቂቃዎች አወሩ። በዛ መልኩ ሰላም ወርዶ ወደ ቤት መጣች። ካሌብ አንዳንድ ነገሩ ሲታይ እየኮራባት ይመስላል እንጂ እሱም ልቡ እስኪጠፋ እንደሚወዳት በርካታ ማረጋገጫዎች ነበሩ። በዚህ ሁኔታቸው ማንም ያልጠበቀው የሁለቱ ፍቅር ፍሬ ሊያፈራ ወደ ትዳር መንደርደር ጀመሩ። ሽማግሌ ተላከና ቀኑ ተቆርጦ ዘመድ አዝማድና ጎረቤት ብቻ በተገኘበት መጠነኛ ፕሮግራም ሰርጋቸውን አደረጉ። ካሌብና ናርዶስ ፍቅረኞች እያሉ እንደነበሩ አይነት ቶሎ ቶሎ መጨቃጨቃቸው በጣም ቢቀንስም ሱሱ ግን አልለቀቃቸውም ነበር። ጭቅጭቃቸው ግን ያን ያህል የጠለቀ መሰረት ስለሌለው ወዲያ ይረሱታል። በዚህ መልኩ የመጀመሪያ ልጃቸውን ወለዱ። ከ3 ዓመታት በኋላ ደግሞ ሁለተኛ ልጃቸውን ደገሙ። ናርዶስ ቤት ውስጥ ልጆቿን እየተንከባከበችና የቤቱን ስራዎች እየሰራች በመዋሏ ካሌብ ደስተኛ ነው። ለዚህም በውስጡ ያመሰግናታል። ናርዶስም እዚህ ውሳኔ ላይ የደረሰችው ልጆቿን ለሰራተኛ ጥሎ ለመውጣት እምነት ስለሌላት ነው። ሆኖም ግን ቤት ውስጥ በመዋሏ ሀሳብና ትኩረቷን ሁሉ ልጆቿ ላይ በማድረጓ ራሷን የጣለች መስሎ ተሰማት። በካሌብ ልብ ውስጥ ናርዶስ ያው ናርዶስ ነች። የእሱ ቁርኝት ከነፍሷ ጋር ነው። ጠዋት ሱፉን ለብሶ ለስራ ሲወጣ እንዲሁ ልቧ ይፈራል። እሷ ቤቷን ቤቷን ስትል ከእሷ የተሻሉ የሚመስሏት ሴቶች ልቡን እንዳያሸፍቱባት ስጋት ያድርባታል። እቤት በመዋሏ ብቻ ከእሱ ጋር በምንም እንደማይመጣጠኑ ሆኖ ይሰማታል። እንደሱ ቢሮ ስለማትሰራ፣ በትምህርት ብዙ ስለሚርቃት ከእሱ ጋር በምንም እንደማይመጣጠኑ ሆኖ ይሰማት ጀመር። ይህም የምትናገረው ልክ እንዳልሆነ እየተሰማት ግን ትናገራለች። ሁሌም ከሚመልስላት መልስ አንድ ልታረጋግጥ የምትፈልገው ነገር ያለ ይመስላታል። ላለባበሱ የሚያደርገውን ከፍተኛ ጥንቃቄ ስታይ ቆይ ለስራ አይደል የምትሄደው ትለዋለች። ካሌብ ግን አባባሏን ከቁም ነገር ሳይጥፍ መቀናቱ ነው ወይ ብሎ ቀልዶ ወጥቶ ይሄዳል። ናርዶስ ይህም ነገሩ ያናድዳታል። ከእሁድና ቅዳሜ ባንዱ አብረው ውጭ ላይ ራት ለመብላት ሲያስቡ መልበሻ ክፍል የምታጠፋው ጊዜ፣ የምትሞክራቸው ልብሶች ብዛት፣ ፊቷን የበለጠ ለማስዋብ የምታደርገው ጊዜ የፈጀ ጥረት የውስጧን አለመረጋጋት በደንብ የሚያመላክቱ ነበሩ። ካሌብ ስልኩን እየነካካ የፈጀችውን ያህል ጊዜ ፈጅታ እስከምትጨርስ ይጠብቃታል። ከዛ እንዴት ነኝ ብላ ልክ አጠገቡ መታ ስትቆም ካለባበሷ ጀምሮ ፊቷ ላይ እስከምትጠቀማቸው ነገሮች ከመጠን በላይ ይሆንበትና ምንድን ነው ሁሉ ይላታል። በጣም አምሮብሻል ስላላላት ብቻ ፊቷ በንዴት ይቀላል። ቤሻውን ቶሎ እንውጣ ሲላት ንዴቷ በእጥፍ ይሆንና አልሄድም ማለት ይቃጣታል። ናርዶስ ውስጧ በሚፈጠረው በራስ አለመተማመን ሰላሟን እያጣች ካሌብን ሰላሙን ነሳችው። የበፊቷ ናርዶስ ጭቅጭቅ ትውደድ እንጂ ነገር አያድርባትም ነበር። አሁን ግን እረፍት ነሳችው። ካሌብ ነገሩ ቢሮ ድረስ ተከትሎት እየሄደ እዛም ቁጭ ብሎ እያሰላሰለ መበሳጨት ጀመረ። ናርዶስ በራስ መተማመኗ ከድቷታል። ካሌብ ከቤት ተበሳጭቶ ስለሚመጣ ስራ ቦታ ላይ አንዳንድ ትዕግስት የሚጠይቁ ጉዳዮች ላይ ትዕግስት እያጣ ከሰዎች ጋር አለመስማማት ውስጥ እየገባ መጣ። ቀስ በቀስ ቤቱም የስራ ቦታውም እያስጠሉት ሄዱ። አንድ ቀን ስራ ቦታ ላይ ጥፋቱ የስራ ባልደረባ ይሁን የራሱ ብቻ በቀላል ነገር ተቀያይሞ ዋለ። ማታ ወደ ቤቱ ሲሄድ ደግሞ ናርዶስ በነገር ተቀበለችው። እንደገና ተመልሶ ወጣና ሲጠጣ አምሽቶ ከሌሊቱ 7 ሰዓት ላይ መጣ። ናርዶስ ልታብድ ደረሰች። በውስጡ ያሳደረቻቸው አንዳንድ ጥርጣሬዎች እውነት መስሎ ታዩአት። ፊት ለፊቱ ሆና ስትጮህበት በስካር መንፈስ በጥፊ መታት። ናርዶስ መጀመሪያ ላይ በውስጧ ከሚመላለሱ ሀሳብ ጋር ተደማምሮ ስሜቱ ያደረጋት አንተ ምን ታደርግ፣ እኔ እዚህ ከልጆች ጋር ራሴን ስጥል ሰራተኛ መሰልኩ አይደል፣ ችግር የለም ስትል ጮኸችበት። ካሌብ ጠዋት ላይ እንደዛ በማድረጉ ጸጸት ቢሰማውም ናርዶስ አሁንም ተረጋግቶ ለማውራት እድል አልሰጠችውም። ከዛች ቀን በኋላ እዛ ቤት ሰላም ጠፋ። ካሌብ አንድ ቀን ሲብስበት ዝም ብሎ ወጥቶ አንድ ጓደኛው ጋር ሄደ። ጓደኛው ሚስቱ ሁለት ልጆቿን ይዛ የምትኖረው ውጭ ሀገር ነው። በየተወሰነ ጊዜ ትመጣለች። እሱም እንደዛው ሄዶ ያውቃል። ግን ደግሞ ራሱን ወንደላጤም ባለትዳርም ማለት የቸገረው ግራ የገባው ኑሮ ይኖራል። ካሌብ እዚህ ጓደኛው ጋር ሄዶ ለጥቂት ቀናት ቆየ። በጓደኛው ቤት ባሳለፋቸው ቀናት ውስጥ የሆነ የመገላገል አይነት ስሜት ተሰማው። ከዛ በኋላ ቤተሰብን ጨምሮ የቅርብ ወዳጆቻቸው ሊያሳርቋቸው ብዙ ሞከሩ። ካሌብ ግን በጭራሽ አለ። እኔ የምፈልገው መፋታት ብቻ ነው ሲልም ቁርጡን ተናገረ። በዚህ መልኩ ሳይታሰብ ወራት ተቆጠሩ። ፍቺውንም ከሁለቱ አንዳቸው ደፍሮ የሚያስፈጽም ሳይኖር ጊዜው መሄድ ጀመረ። ካሌብ ልጆቹን እንደ ነፍሱ ቢወዳቸውም የናርዶስን ጭቅጭቅ በማሰብ ብቻ ለልጆቹ ያለውን የውስጡን ናፍቆት ሰምቶ እንዳልሰማ ለመሆን ሞከረ። በዚህ መሃል ታዲያ ካሌብ መቅደላዊት የተባለች ከናርዶስ በእድሜ የምታንስ ልጅ ጋር በአጋጣሚ ተዋወቀ። ልጅቷ ካሌብን ወዳው ስለነበር በፍጥነት እንዲጋቡ ትወተውተው ጀመር። ካሌብ ከናርዶስ ጋር ያለውን ሁኔታ ሁሉ ነግሯት ስለነበር መቅደላዊት ሰማንያቸውን እስከሚቀዱ በከፍተኛ ጉጉት መጠበቅ ጀመረች። ካሌብ ለጊዜው የናርዶስን ቦታ መቅደላዊት ስለሸፈነችለት ይበልጥ ተመቸው። በዚህ መሃል ታዲያ የመጀመሪያ ልጁ ይታመምና ሆስፒታል ይገባል። ካሌብ በሩ ሲሄድ ልጁ በሞትና በሕይወት መሃል ሆኖ ያገኘዋል። አሁን ሙሉ ሀሳቡ የልጁን ሕይወት ማትረፍ ላይ ሆነ። ልጁ በከፍተኛ ሕክምና ለ15 ቀን ሆስፒታል ተኛ። ካሌብ ሁሉንም ቀን ማለት ይቻላል ሆስፒታል ከልጁ አጠገብ ነበር። የልጁ ጤና መሻሻል እያሳየ ሲመጣ ናርዶስን አስተዋላት። በደንብ ሲመለከታት የሆነ ዝብርቅርቅ ያለ ስሜት ተሰማው። ናርዶስ ከሰውነት ተራ ወጥታለች። በአንዴ የፍቅር ዓመታትና በትዳር አብሮ ያሳለፏቸው ጊዜያት ፊቱ ተደቀኑበት። አሁን ያለበትንና እየሆነ ያለውን ሁኔታ በመንቃት ያላስተዋለው። ናርዶስ በተወሰነ መልኩ እውነት ነበራት ብሎ አሰበ። እቤት የመቅረት አይነት ስሜት እንዳይሰማት የሚያደርጉ በርካታ መንገዶች ቢኖሩም ካሌብ አንዱንም አስቦላት እንደማያውቅ ገባው። አሁንም እንደሚወዳት የውስጡ ስሜት አረጋገጠለት። ምንጊዜም ቢሆን ከልጆቹ አጠገብ አለመሆኑም ቁጭት ፈጠረበት። ናርዶስ እንደምትወደው አንድም ቀን ተጠራጥሮ እንደማያውቀው ሁሉ ዛሬም በእሷ ልብ ይተማመናል። በኋላም ልጃቸው ቀሪውን ሕክምና ቤቱ ሆኖ መከታተል ይችላል ስለተባለ ልጁን ይዘው ወደ ቤት ሄዱ። ካሌብ ተመልሶ ከቤቱ አልወጣም። በዛው አጋጣሚ ወደ ነበሩበትና ወደ ሕይወታቸው ተመለሱ። ፍጹም ሰላም የሚነሳ ነገር የመጣው ግን በኋላ ነው። ያኔ በነበረው ክፍተት ተዋውቋት የነበረችው መቅደላዊት አንድ ጆሮ ጭው የሚያደርግ ነገር ነገረችው። ደውላ አርግሻለሁ አለችው። ምናልባት ከናርዶስ ጋር መታረቁን ስለነገራት ሆን ብላ ልታስጨንቀው መሰለው። ነገሩን ግን እየደወለች ስትደጋግምበት ያ ጓደኛውን እውነታውን እንዲያጣራለት ላከው። የእውነትም መቅደላዊት ነፍሰ ጡር ነበረች። ያ ጓደኛውም እንዴት እንደሚያገባሽ እርግጠኛ ላልሆንሽለት ሰው፣ በዛ ላይ በጊዜው ገና ያልተቋጨ የትዳር ሕይወት ላለው ሰው እንዴት ታረግሻለሽ አላት። የመቅደላዊት መልስ ግን አንድ ብቻ ነበር፣ በጣም እወደዋለሁ። ጓደኛውም በጣም የምትወጂው ከሆነ በቃ አታስጨንቂው፣ ሕይወቱን ይኑርበት አላት። መቅደላዊት ግን የኔስ ሕይወት ስትል አፈጠጠችበት። ለዚህ መልስ ያጣው ጓደኛው ለካሌብ ሁሉንም ነገር ነገረው። ካሌብ ለመቅደላዊት ደወለላትና እሺ አሁን ምን ይሁን እያልሽ ነው አላት። እኔ የሕግ ሚስትህን ተውና እኔ ጋር ኑር አልልህም። ከዚህ በኋላ ግን እኔም እስከምወልድ ስራ መስራት ስለማልችል አስፈላጊውን ሁሉ የምታደርግልኝ አንተ ነህ አለችው። አስፈላጊውን ማለት አልገባኝም አላት። የሆነ የገንዘብ ቁጥር ጠራችለትና ይህንን ያህል በየወሩ ካንተ እፈልጋለሁ አለችው። እንደዛ አልችልም አታስቢው አላት። እንግዲያው ችግር የለም እቤት ድረስ እመጣልሃለሁ አለችው። ሕይወትሽን ካልፈለግሽው ሞክሪ አላት። መቅደላዊት በስላቅ እየሳቀች እያስፈራራኸኝ ነው አለችው።
አይደለም፣ እያስጠነቀቅኩሽ ነው አላት። ጥሩ፣ እቤት ድረስ እመጣለሁ፣ ያኔ ማን ልጅ እንደሆንኩ ታያለህ፣ ከጥፊያችሁ አታልፍም አለችውና ስልኩን ዘጋችው። ካሌብ ውስጡ ሲሸበርበት ታወቀው። ትዳሩ በድጋሚ አደጋ ላይ እንደወደቀ ተሰማው። ከዚህ በኋላ ከሚስቱና ከልጆቹ ፈጽሞ መለያየት አይፈልግም። ካሌብ ቺ ልጅማ ዝም ብላ እንዲያልሆነችም አለና አሁንም በዛው ጓደኛው በኩል ስለ መግደላዊት አንዳንድ ነገሮችን ማጣራት ጀመረ። በኋላ እንደደረሰበት በአጭር ቃል ለማስፈራራት መሞከሩ ትልቅ ስህተት ነበር። ስለዚህም ነገሩን አለሳልሶ በንግግር ለመፍታት ከመሞከሩ ውጪ አማራጭ አልነበረውም። ሲደውልላት ለተወሰኑ ቀናት ስልኳ ዝግ ሆነ። ይህኔ ካሌብ ከነገ ዛሬ ቤቴ ተበጠበጠ እያለ የሰቀቀን ኑሮ ውስጥ ገባ። ምኑም ያልገባት ናርዶስ የካሌብ በዛ ደረጃ አንገት መድፋት እጅግ አሳዘናት። በተፈጠረው ነገር ሁሉ ፈጽሞ ቂም እንዳልያዘችበት፣ ይቅር እንዳለችው፣ ችግሩ የሱ ብቻ ሳይሆን የእሷም እንደነበር በመግለጽ ነፃ ልታደርገው ሞከረች። የካሌብን አይምሮ ወጥሮ የያዘው ግን ያ ሳይሆን የመግደላዊት ጉዳይ ነበር። የመግደላዊት ስልኳ እንደሰራለት በልምምጥ እባክሽ በተረጋጋ መንፈስ እናውራላት፣ መጀመሪያ ላይ ካንተ ጋር አውርቼ ጨርሻለሁ ስትል ትንሽ አስለመነችውና ከዛ በኋላ በስርዓት ማውራት ጀመሩ። እንዳልሽው በምችለው አቅም አስፈላጊውን ሁሉ አድርጋለሁ አላት። በገንዘቡ መጠን ላይ ከተደራደሩ በኋላ ተስማምተው እሺ ጥሩ አለችው። ካሌብ አሁን ቢያንስ ለጊዜው ከስጋቱ ረፍት አገኘ። ካሌብ ከናርዶስ እየተጠነቀቀ መግደላዊት እስከምትወልድ ድረስ በየወሩ በተባባሉት መሰረት ገንዘብ ያስገባላት ነበር። ስትወልድም ሙሉ የሆስፒታል ወጪውን ሸፈነ። ልጁ ከተወለደ በኋላ ጨምር ያለችውን ያህል ጨምሮ ይልክላት ጀመር። መግደላዊት ግን ውሎ ሲያድር ምን እየተሰማት እንደሆነ አይታወቅም። በየጊዜው ገንዘቡ አይበቃም እያለች የልኋ መወጣጫ አደረገችው። ካሌብ እንደምንም ገንዘቡን እያብቃቃና ነገሮችን እያሳመመ ቀጠለ። ልጁ 2 ዓመት እንደሞላው በየጊዜው መግደላዊት የምትጠይቀው ገንዘብ ከሚችለው በላይ ስለሆነበት አንድ መቋጫ መስጠት እንዳለበት ወሰነ። ሚስጥሩን ሁሉ የምታውቀው ታላቅ እህቱ ናርዶስን እንዴትም አድርጋ አሳምና እንድትነግርለት ለመናት። ታላቅ እህቱም ይህንን አይነት ነገር በራሱ ለመንገር መሞከር ድፍረት መስሎ ስለታያት አላደርገውም አለችው። ብቸኛ አማራጩ ክፍለ ሀገር የሚኖሩት አጎቱ ናቸው። ሲነግራቸው ዋናው ማመን ነው፣ ችግር የለውም እመጣለሁ አሉት። አጎቱ መጡ። እሱ ስራ በሄደበት እንደምንም አሳመው ያኔ በተፈጠረው ክፍተት መሃል የሆነ እንደሆነና እሱም እሷን በመፍራት 3 ዓመት ለሚጠጋ ጊዜ ከባድ ዋጋ እየከፈለ መቆየቱን ነገሯት። ናርዶስ መጀመሪያ ላይ ማመን አቃታት። ከዛ ግን ጥቂት ሰከንዶችን ወሰደችና እንባዋ በጉንጯ ላይ እየወረደ ባልተጠበቀና ባልተገመተ መልኩ ከዛም መናገር ጀመረች። በነዛ ወራት ውስጥ ከሌላ ሰው ጋር እንደነበር ጭምጭምታ ሰምቼ ነበር። በኋላ ወደ ቤቱ በመመለሱ ወሬው እንኳን ውሸት ሆነ ብዬ በጣም ደስ አለኝ። አሁን ደግሞ እርስዎ እንዲህ አይነት ነገር እየነገሩኝ ነው ብላ ስቅስቅ ብላ አለቀሰች። ናርዶስ የመጣውን ሁሉ ከመቀበል ውጭ ምንም አማራጭ ያጣች ትመስል ነበር። ካሌብ የዛን ቀን በጊዜ ወደ ቤት መጥቶ አቅፎ ይቅርታ ጠየቃት። አለቀሰች። ከዛ በኋላ ካሌብ ብዙ ነገር ቀለለው። ሕጉ የሚያዘውን ያህል ለልጁ ተቆራጭ አደረገ። መግደላዊትም ቤት ነው የምመጣልህ የሚለው ማስፈራሪያዋ እንደማይሰራ ስታውቅ ስራዋን እየሰራች ልጇን ማሳደግ ጀመረች። ናርዶስ ለቀናት ትካዜ ውስጥ ነበረች። በኋላ ግን ቀስ በቀስ ካሌብ በሚሰጣት ፍቅር እየለመለመች ደስተኛ መሆን ጀመረች። ካሌብ ያለፈውን ጊዜ ለመካስ ይመስላል ለናርዶስ የሚሰጣት ፍቅር በብዙ እጥፍ ጨምሯል።